በጣም ብዙዎቻችሁ በስልክም እየደወላችሁ በ comment ም አይዞህ ዮናስ ተጽናና፣ አንተ ጠንካራ ሰው ነህ ምናምን ብላችሁ ለማጽናናት ሞክራችኋል። አመሰግናለሁ ያን ላረጋችሁ። ግን ከምታስቡት በላይ በጣም ጠንካራ ሰው ነኝ። ይሄ ብርቅ አይደለም፣ normal ነገር ነው። ምናልባት የምታስታውሱ ከሆነ ከዚህ በፊት አንድ ስቱዲዮ ነበረኝ፣ ገርጂ ላይ የነበረኝ ስቱዲዮ open studio ነበር እና event እናዘጋጅበት ነበር። ምናልባት በጣም ብዙዎቻችሁ መጥታችኋል ብዬ አስባለሁ። እሑድ እሑድ ሁሌ event ነበረ። ልክ በዚህ መልኩ ነበረ ያ ፕሮግራም የሚያልፈውና በጣም ብዙ ሰው ይሳተፍበት ነበር ምናምን። እና ከዛ በኋላ ምናልባት ካስታውሳችሁ ከሆነ ጊዜ በኋላ ስቱዲዮ ቀየርኩኝና የስቱዲዮ አድራሻዬን መናገር አቁሜ ነበር። ያን ያደረኩበትን ምክንያት አሁን ልንገራችሁ። ያኔ ብዙም ነገር አጣለሁ ብዬ ስለፈራሁ ነበር። አሁን ግን ምንም የማጣው ነገር የለም። ስቱዲዮ መንግስት ስለዘጋብኝ ነበር። ምናልባት ታስታውሱ ይሆናል፣ አድዋ ፕሮጀክት፣ አድዋ 00 ፕሮጀክት የሆነ ስራ መጥቶልኝ ነበር። አማካሪነት ገብቼ ከዛ በኋላ ስራ ሰጥቶኝ አልቀበልም ብዬ ነበር። ከዛ በኋላ የተወሰኑ ሚዲያዎች አራገቡት ምናምን፣ ተቃዋሚ ሚዲያዎች ምናምን interview ተሰጠ ምናምን። ከዛ በኋላ ማስፈራሪያ ይደርሰኝ ጀመር ማለት የስልክ ማስፈራሪያ ምናምን ማስፈራሪያ፣ አፍን ዝጋ የሚል ማለት ነው። በቃ አፌን ዘጋው ተውኩኝ ማለት ነው። ከዛ በኋላ ግን ስቱዲዮን ከፍቼ ገርጂ ላይ የነበረውን ስቱዲዮ እየሰራን እያለ ድንገት አንድ ስራ የምታስታውሱት ከሆነ እዚሁ ቲክቶክ ላይ የለቀኩት አንድ ቅርጽ ነበረ። ላስታውሳችሁ የቪዲዮ ማለት ነውና አመው አዲስ አበባ ይመጣሉ እና ምን ሆነው ነው የሚመጡት ስል ቤታቸው ያለው ውሻ የሰው እግር ይዞ መጥቶ ሲበላ አይተውት ነው አሉ። ይህን ስጭን ከዛ ማስፈራሪያው ድጋሚ መጣ ማለት ነው። ይህን ቪዲዮ በጫንኩኝ በሁለተኛው ቀን በሶስተኛው ቀን ስቱዲዮ ታሸገ ማለት ነው። እና ስቱዲዮን ያኔ ሁሉም ሰው ያውቀው ነበር። ሁሌ promote እናደርገዋለን፣ ሁሌ ኑ እንላለን። ክፍት ነበር ለማንኛውም ሰው። ስለዚህ ስቱዲዮአችን ተዘጋ። ስቱዲዮ የተዘጋበትን ምክንያት ጠየቅን። ስንጠይቅ በቃ ዝጉ ተብሎ ነው፣ ለቃ ውጣ ተባልኩኝ። ከዛ ለቅቄ ወጣሁ ማለት ነው። ለቅቄ ወጣሁና ፖለቲካ ነክ የሚባሉ ንግግሮችንም አልናገርም፣ ስቱዲዮንም አላስተዋውቅም፣ event ኡንም አቆም ነው ማለት ነው። እና event ኡንም አቆመ ነው። Normal እየኖርን ነበር። ምክንያቱን ልንገራችሁ። ምክንያቱም በጣም ብዙ ነገር ነበረው ቤተሰቤ እና ቤተሰቤ ነገሮችን በእኔ ምክንያት እንዲያጣ አልፈልግም። አሁን ለምሳሌ እናቴና እህቴ የሚሰሩበት አስፋልት ዳር የነበረ ሱቅ ነበር። ወንድሜ ድሮን የሚሰራበት የነበረ አሁን ወንድሜ የሚሰራበት ከብትና ዶሮ የምናረባበት ቦታ አለ፣ ቤት ያለው ቦታ አለ እና መንግስት ያንን እንደሚነጥቀን አቅ ነበረ። ስለዚህ ያኔ አፌም ዘግቼ ነበረ። ሱቁም ላለማጣት የከብት እርባታ ቦታችንና መኖሪያ ቤት ነበረው ላይ በጣም ትልቅ ቦታ ነው። እሱንም ላለማጣት አፌን ዘግቼ ነበር። በቃ ቤተሰቤ ለምን ይጎዳል በዚህ ምክንያት ብዬ። አሁን ግን ሲፈርስ የፈረሰው በነገራችን ላይ ሱቃችን ያለ ትክ፣ ሱቁ ሲፈርስ አሁን ትክ አልተሰጠንም። መኖሪያ ቤት ፈርሷል፣ ሙሉ ግቢው ማለት ነው። ከዛ የዶሮ እርባታና የከብት እርባታው ፈርሷል ያለ ትክ ማለት ነው። ከብቶች በርካሽ የተሸጡት፣ የተወሰኑ ዶሮች ራሱ ጠፍቷል ምናምን እና total ኪሳራ ውስጥ ነው የከተቱና አሁን አልፈራም እና አሁን ማጣው ነገር የለም። ለማፍረስ የመጡት የሰፈር ካድሬዎች በወንድሜ በኩል ማስፈራሪያ ልከውልኝ ስለነበር እሺ ብዬ አቁሜው ነበር። በቃ ምን ችግር አለው ልተው ይቅር ብዬ ቤተሰቤን ብዙ ነገር ላለማሳጣት። አሁን ግን ማጣው ነገር የለም። ምናልባት አሁን ላይ ላጣ የምችለው እኔም ቢያስሩኝ ነው እና አሁን አልፈራም። ስለዚህ ያ ያልሰበረኝ ሰው አሁን የቤት ፈረሰ ይሰብረኛል ብላችሁ እንዳታስቡ። ስለተጨነቃችሁ ነው ይሄንን የምነግራችሁ። የጥንካሬ ምሳሌ ነው እንጂ መሆናችሁ የመሰበር ምሳሌ እንደማልሆናችሁ በጣም እርግጠኛ ሁኑ። ግን ያው ትተባበሩኛላችሁ ብያችኋለሁ። Like ማድረግ፣ share፣ like፣ copy link ማድረግ እና ደግሞ ለብዙዎች እንዲደርስ እፈልጋለሁ። በጣም ብዙ የሚሸጥ እቃዎች አሉኝ። Almost ሁሉም ነገር ነው የምሸጠው ብያችኋለሁ፣ ነግሬያችኋለሁ። የማልሸጠው ነገር በጣም ብዙ ሰው ስለጠየቀኝ ነው። ሳይክሎቹ አይሸጡም። ምክንያቱም ቤተሰብ አለኝ፣ ወንድም አለኝ ምናምን፣ የእነሱ ንብረት ነው የሚሆነው፣ እነሱ የሚዝናኑበት። በዛ ላይ ደግሞ ሳይክሎቹ ረጅም ዓመት ትውስታ ያለባቸው ነገር ናቸው እና እነሱ የማይሸጡ እቃዎች ናቸው። ከዛ ውጭ ያሉትን ግን እቃዎች አስተዋውቃችኋለሁ ማለት ነው። ጉዳይ ብዙ ነገር ያቃወሰው ንብረታችሁን ብቻ አይደለም፣ ንብረቴን ብቻ አይደለም ያጣሁት፣ ብሬንም ጭምር ነው ያጣሁት። I think የፈረሳ ከመጀመሩ በፊት አካውንቴ ወደ 200 ምናምን ሺህ ብር አካባቢ ነው የነበረው። Literally ሙሉ ለሙሉ አሟጦታል ማለት ነው። ምክንያቱም እነ mother የተሰጣቸው ቤት አይደለም፣ ቤት እንዳይመስላችሁ በረት የሚመስል ነገር ነው እና ያንን በረት ወደ ቤትነት መቀየር አለብን። ምክንያቱም በዛ በእርጅና ዘመናቸው ላይ ነው ያሉት። በዛ እርጅና ዘመናቸው እንደዚህ አይነት ቤት ውስጥ እንዲገቡ ፈቃደኞች አይደለንም። ስለዚህ ሁላችንም ብራችንን አውጥተናል ቤተሰቡ። ስለዚህ እሱን ቤት ቤት ለማስመሰል በጣም ብዙ ብር ወስዷል ማለት ነው። እና ከዛ በኋላ ደግሞ ሁለተኛው ሌላው ታዩታላችሁ። ከዛ ቤታችሁ ሲፈርስ፣ ከዛ ማጓጓዣው፣ ከዛ የሆነ ነገር ብዙ ብዙ ነገር ወጪ አለ። እሱ አሁኑ በእርግጥ አሁን የምበላውና የምጠጣው ያጣው ሰው አይደለሁ። በጣም የስራ ሰው ነኝ ብያችኋለሁ። እና አንዳንድ ሰዎች እያዩዋችሁ ስለሆነ ነው። በተለይ በስራ ግንኙነት የነበረን ከዚህ በፊት አካውንቴን የምታውቁ ሰዎች ብር እያስገባችሁ ነው እና በተቻላችሁ መጠን እኔ መርዳት ከፈልጋችሁ ብር እንድታስገቡ አይደለም የምፈልገው። እኔ የሰው ብር በነፃ መውሰድ የምፈልግ ሰው አይደለሁም። በጣም በውድ የሚሸጡ ስራዎች አሉኝ። አሁን በጣም በርካሽ ነው የምሸጣቸው። በጣም በውድ ስላችሁ አሁን ለምሳሌ 150 160 የምሸጣቸው የነበሩ ስራዎች አሉ።
የምታስታውሱ ሰዎች ካላችሁ ለኤግዚቢሽን እየተዘጋጀው ነበር። ኤግዚቢሽን በጣም ብዙ ብር ይወስዳል። Almost ወደ 30 ምናምን ስራዎች ተሰርተዋል። ለዛ ለኤግዚቢሽኑ በጣም ብዙ ብር አውጥቼባቸዋለሁ። ኤግዚቢሽኑን አላረገውም ብያለሁ። በዚህ ዓመት ማድረጉ አይመስለኝም። ቢቀር ነው የሚሻለኝ። ብዙም እንትን ትርጉም የለውም። ስለዚህ የኤግዚቢሽኑ ስራዎች መሸጥ አለባቸው፣ እሸጣቸዋለሁ ማለት ነው እና ስራዎችን በመግዛት መተባበር ትችላላችሁ። አሁን ይሄን ስናገር የላካችሁ ብር ያስገባችሁ ሰዎች እንደምትሰሙኝ ስለማቅ ነው። ስራችሁን ኑና ውሰዱ፣ ካለበዛ ብራችሁን ነው የምመልስላችሁ ወይ የሆነ ስራ ውሰዱ፣ በቃ መታችሁ ማለት ነው። እናንተ ባስገባችሁት ብር ልክ ስራ አለ እዚህ ቤት የምትወስዱት ማለት ነው። እና ዛሬ ይሉኝታ ይዟችሁ ሊሆን ይችላል። እንዴት በችግሩ ሰዓት ስራውን እንገዛዋለን ምናምን ብላችሁ ሊሆን ይችላል። ነገ ከነገ ወዲያ እነዚህን ስራዎች ጥያቸው መሄድ አልፈልግም። የሆኑ ሰዎች ጋር፣ እኔን የሚያከብሩኝ፣ እኔን የሚወዱኝ ሰዎች ጋር እንዲቀመጡ ፈልጋለሁ እና እኔን የምትወዱ፣ እኔን የምታከብሩ ሰዎች በጣም ብዙ እንዳላችሁ አውቃለሁ። ስለዚህ በተቻላችሁ መጠን እባካችሁ እባካችሁ ብዬ ለምናችኋለሁ። በጭራሽ የነፃ ገንዘብ አልቀበልም፣ አልፈልግም። በነፃ ብር እንዲሰጠኝ አያስብ፣ በቃ አልፈልግም ማለት ነው። የምፈልገው ነገር የምትፈልጉት material ቁሳቁስ ካለ አሁን በኋላ ሳስተዋውቅላችሁ ይሄ ዕቃ ይሸጣል ስላችሁ ያንን በመግዛት፣ ካለበለዚያ መቶ ምናምን ሺህ ብር አካባቢ ነው የነበረው። Literally ሙሉ ለሙሉ አሟጦታል ማለት ነው። ምክንያቱም እነ mother የተሰጣቸው ቤት አይደለም፣ ቤት እንዳይመስላችሁ በረት የሚመስል ነገር ነው እና ያንን በረት ወደ ቤትነት መቀየር አለብን። ምክንያቱም በዛ በእርጅና ዘመናቸው ላይ ነው ያሉት። በዛ እርጅና ዘመናቸው እንደዚህ አይነት ቤት ውስጥ እንዲገቡ ፈቃደኞች አይደለንም። ስለዚህ ሁላችንም ብራችንን አውጥተናል ቤተሰቡ። ስለዚህ እሱን ቤት ቤት ለማስመሰል በጣም ብዙ ብር ወስዷል ማለት ነው እና ከዛ በኋላ ደግሞ ሁለተኛው ሌላው ታዩታላችሁ። ከዛ ቤታችሁ ሲፈርስ፣ ከዛ ማጓጓዣው፣ ከዛ የሆነ ነገር ብዙ ብዙ ነገር ወጪ አለ። እሱ አሁኑ በእርግጥ አሁን የምበላውና የምጠጣው ያጣው ሰው አይደለሁ። በጣም የስራ ሰው ነኝ ብያችኋለሁ። እና አንዳንድ ሰዎች እያዩዋችሁ ስለሆነ ነው። በተለይ በስራ ግንኙነት የነበረን ከዚህ በፊት አካውንቴን የምታውቁ ሰዎች ብር እያስገባችሁ ነው እና በተቻላችሁ መጠን እኔ መርዳት ከፈልጋችሁ ብር እንድታስገቡ አይደለም የምፈልገው። እኔ የሰው ብር በነፃ መውሰድ የምፈልግ ሰው አይደለሁም። በጣም በውድ የሚሸጡ ስራዎች አሉኝ። አሁን በጣም በርካሽ ነው የምሸጣቸው። በጣም በውድ ስላችሁ አሁን ለምሳሌ 150፣ 160 የምሸጣቸው የነበሩ ስራዎች አሉ። የምታስታውሱ ሰዎች ካላችሁ ለኤግዚቢሽን እየተዘጋጀው ነበር። ኤግዚቢሽን በጣም ብዙ ብር ይወስዳል። Almost ወደ 30 ምናምን ስራዎች ተሰርተዋል። ለዛ ለኤግዚቢሽኑ በጣም ብዙ ብር አውጥቼባቸዋለሁ። ኤግዚቢሽኑን አላረገውም ብያለሁ። በዚህ ዓመት ማድረጉ አይመስለኝም። ቢቀር ነው የሚሻለኝ። ብዙም እንትን ትርጉም የለውም። ስለዚህ የኤግዚቢሽኑ ስራዎች መሸጥ አለባቸው፣ እሸጣቸዋለሁ ማለት ነው እና ስራዎችን በመግዛት መተባበር ትችላላችሁ። አሁን ይሄን ስናገር የላካችሁ ብር ያስገባችሁ ሰዎች እንደምትሰሙኝ ስለማቅ ነው። ስራችሁን ኑና ውሰዱ፣ ካለበዛ ብራችሁን ነው የምመልስላችሁ ወይ የሆነ ስራ ውሰዱ፣ በቃ መታችሁ ማለት ነው። እናንተ ባስገባችሁት ብር ልክ ስራ አለ እዚህ ቤት የምትወስዱት ማለት ነው እና ዛሬ ይሉኝታ ይዟችሁ ሊሆን ይችላል። እንዴት በችግሩ ሰዓት ስራውን እንገዛዋለን ምናምን ብላችሁ ሊሆን ይችላል። ነገ ከነገ ወዲያ እነዚህን ስራዎች ጥያቸው መሄድ አልፈልግም። የሆኑ ሰዎች ጋር፣ እኔን የሚያከብሩኝ፣ እኔን የሚወዱኝ ሰዎች ጋር እንዲቀመጡ ፈልጋለሁ እና እኔን የምትወዱ፣ እኔን የምታከብሩ ሰዎች በጣም ብዙ እንዳላችሁ አውቃለሁ። ስለዚህ በተቻላችሁ መጠን እባካችሁ እባካችሁ ብዬ ለምናችኋለሁ። በጭራሽ የነፃ ገንዘብ አልቀበልም፣ አልፈልግም። በነፃ ብር እንዲሰጠኝ አያስብ፣ በቃ አልፈልግም ማለት ነው። የምፈልገው ነገር የምትፈልጉት material ቁሳቁስ ካለ አሁን በኋላ ሳስተዋውቅላችሁ ይሄ ዕቃ ይሸጣል ስላችሁ ያንን በመግዛት፣ ካለበለዛ ደግሞ የምትፈልጉት ቅርጽ ይኖራል ወይ painting ኦች አሉ፣ እነዛን በመግዛት ማገዝ ትችላላችሁ። እኔን ምክንያቱም ጥያቸው መሄድ አልችልም እነዚህን እቃዎች፣ በቃ ሀቁን ለመናገር ማለት ነው እና በዛ መልኩ ትተባበሩኛላችሁ ብዬ አስባለሁ። አመሰግናለሁ። እወዳችኋለሁ። ላሳያችሁኝ ክብር፣ ላሳያችሁኝ ፍቅር እግዚአብሔር ውለታችሁን ምከፍል ያድርገኝ። በእርግጥ ወደፊት ከፍላለሁ ብዬ አስባለሁ። ሁላችሁንም ውለታ እግዚአብሔር ይረዳኛል፣ እግዚአብሔር ይረዳናል ሁላችንንም ማለት ነውና አመሰግናለሁ። እግዚአብሔር ያክብርልኝ።